سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الله الذي جعل لكم الليل لتسكنوا فيه والنهار مبصرا إن الله لذو فضل على الناس ولكن أكثر الناس لا يشكرون. ذلكم الله ربكم خالق كل شيء لا إله إلا هو فأنى تؤفكون. أشهد أن لا إله إلا الله وحده لا شريك له الذي جعل الأرض قرارا والسماء بناء وصوركم فأحسن صوركم ورزقكم من الطيبات ذلكم الله ربكم فتبارك الله رب العالمين. هو الحي لا إله إلا هو فادعوه مخلصين له الدين. الحمد لله رب العالمين. وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ውድ የፕሮግራማችን ተከታታዮች፣ ሚለተ አቢኩም ኢብራሂም፣ የአባታችሁ የኢብራሂም ዓለይሂ ሰላም መንገድ የሚለውን ፕሮግራማችንን ክፍል 2 ዛሬ ኢንሻአላህ እንቀጥላለን። ባለፈው ፕሮግራም ስለ አባታችን ስለ ኢብራሂም ዓለይሂ ሰላም አውግቻችሁ ነበር። ኢብራሂም ዓለይሂ ሰላም የዚህ ሃይማኖት የዚህ ዲን መሰረቶች በአጠቃላይ ጠቅልሎ የሚይዘው አባታችን ኢብራሂም ዓለይሂ ሰላም ነው ብያችሁ ነበር። ዲናችን በርካታ ስያሜዎች አሉት። الدين الحق ተብሎ ይጠራል። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። አላህ በሱረቱ ተውባ ምዕራፍ 9 ቁጥር 33፣ ሱረቱ ፈትህ ምዕራፍ 48 ቁጥር 28፣ በሱረቱ ሶፍ ምዕራፍ 61 ቁጥር 9 ላይ هو الذي أرسل رسوله بالهدى፣ እርሱ ነው መልእክተኛውን በሁዳ፣ በ guidance፣ በቅኑ ጎዳና ላይ የላከው፣ ودين الحق፣ በእውነተኛም ሃይማኖት። ዲን አልኢስላምን ዲኑል ሐቅ ብሎታል አላህ። يقول سبحانه في سورة آل عمران إن الدين عند الله الإسلام። አላህ ዘንዳ ትክክለኛ ተወዳጅ የሆነው የህይወት መስመርና ጎዳና ኢስላም ነው ይላል አላህ። ስለዚህ እስልምና ኢስላም ተብሎ ይጠራል፣ ዲኑል ሐቅ ይባላል። ሌላኛው ስሙ ምን ነበር ብለናል ባለፈው ፕሮግራማችን? ሚላ ኢብራሂም፣ የኢብራሂም ጎዳና ተብሎ ይጠራል። የኢብራሂም መንገድ ተብሎ ይጠራል። يقول سبحانه وتعالى في سورة الحج ምዕራፍ 2 ቁጥር 78 ላይ وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم። ይህ የአባታችሁ የኢብራሂም ዓለይሂ ሰላም ጎዳና ነው ይለናል አላህ። ስለዚህ ዲናችን ሚላ ኢብራሂም ተብሎ ተጠርቷል። አባታችን ኢብራሂም ዓለይሂ ሰላም መሰረታዊ ከሆኑት አምስቱ የእስልምና ማዕዘናት ጋር ትስስር እንዳለው ባለፈው ለመጠቆም ሞክሬያለሁ። የመጀመሪያውንም ላኢላሃ ኢለላህ የሚለው ነው። ሻሃዳን በተመለከተ አስቃኝቻችሁ ነበር። ሱረቱል አንቢያ ምዕራፍ 21 መሰረት አድርጌ أف لكما ولما تعبدون من دون الله أفلا تعقلون ብሏቸው ነበር። ተውሂድን እንዴት የተውሂድ አባት እንደሆነ፣ ለተውሂድ እንዴት እንደተጋደለ፣ يا نار كوني بردا وسلاما على إبراهيم፣ በኢብራሂም ላይ አንቺ እሳቲቷ ሰላማዊና ቀዝቃዛ ሁኚ ተብላለች። ትእዛዝ ተሰጥቷታል ሁላ። ኢብራሂም ዓለይሂ ሰላም ለተውሂድ ከባድ የሆነ መስዋዕትነት የከፈሉ የተውሂድ አባት፣ ላኢላሃ ኢለላህ የሚለውን የመጀመሪያውን የእስልምና መሰረትን በተጨባጭ የኖሩ የተገበሩ ታላቅ ነቢይ ነበሩ ማለት ነው ኢብራሂም ዓለይሂ ሰላም። መልካም፣ እንግዲህ እስልምና አምስት መሰረቶች አሉት ብለናል። ሻሃዳ ነው የመጀመሪያው ላኢላሃ ኢለላህ። ከዛ ሰላት ነው፣ ሰላትን መስገድ ነው። ሶስተኛ ዘካ ነው። አራተኛ ጾም ነው። አምስተኛ ሐጅ ነው። እነዚህ ነገሮች ከኢብራሂም ጋር ይሄዳሉ ወይ የሚለውን ዛሬ ኢንሻአላህ ሌሎቹን ቀሪዎቹን እንቃኛለን። አብራችሁን ቆዩ። ሰላትን በተመለከተ ሁለተኛው የእስልምና ማዕዘን ሰላት ነው። ሰላትን በተመለከተ ኢብራሂም ዓለይሂ ሰላም በሱረቱ ኢብራሂም ምዕራፍ 14 ቁጥር 40 ላይ እንዲህ ይላሉ ዱዓ ሲያደርጉ፣ رب اجعلني مقيم الصلاة ومن ذريتي፣ ጌታዬ ሆይ፣ my master, make me from those who establish prayer፣ ሰላትን ከሚያቋቁሙት አድርገኝ፣ ومن ذريتي, and from my offsprings፣ ከእኔም ትውልዶች አሉ። ተመልከቱ፣ ኢብራሂም ዓለይሂ ሰላም لم يقل من أولادي፣ ከልጆች አላሉ። يقول ولكن هو قال ومن ذريتي፣ ከዝርያዎቼም ማለት። ዙርያ የሚባለው ነገር፣ your offsprings የሚባለው ነገር፣ የአንተ ዝርያ የሚባለው አንተ የምትወልዳቸው የልጅ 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 ልጆች ዙርያ ተብሎ ይጠራል። ስለዚህ በእኔ በኩል የሚመጡ ትውልዶች በአጠቃላይ ሰላትን በትክክል የሚያቋቁሙ፣ ለሰላት ቦታ ያላቸው፣ ለሰላት ትርጉም የሚሰጡ፣ مقيم الصلاة ነው ያለው። مقيم الصلاة ማለት establishing prayer ነው። Establish ማድረግ ነው። አንድ ነገር ማቋቋም ነው። ሰላታቸውን ቋሚ አድርገው የሚይዙ እንደሆን እፈልጋለሁ። ربنا, our master, وتقبل دعاء, accept our supplication፣ ጌታችን ሆይ ጸሎታችንን ተቀበል ሲሉ ይደመጣል። እንዲሁም በሌላ ስፍራ ላይ አላህ ስብሓነሁ ወተዓላ በሱረቱል በቀራ ላይ፣ ሱረቱል በቀራ በምዕራፍ 2 ቁጥር 125 ላይ ስለ ኢብራሂም ዓለይሂ ሰላም ሲነግረን واتخذوا من مقام إبراهيم مصلى፣ ሱረቱ በቀራ ምዕራፍ 2 ቁጥር 125 ላይ واتخذوا من مقام إبراهيم مصلى, take the station of Ibrahim as a prayer፣ የኢብራሂም ዓለይሂ ሰላም መቃም መቆሚያ ስፍራ ላይ መስገድን ያዙ ይላል አላህ። አይ ምን ማለት ነው? ማንኛውም ሰው ሐጅና ዑምራ የሚሄድ ሰው መቃመ ኢብራሂም ጋር ቆሞ ሁለት ረካ ይሰግዳል። መቃመ ኢብራሂም ጋር ቆሞ ሁለት ረካ ይሰግዳል። ለምን? ያ ስፍራ ኢብራሂም ዓለይሂ ሰላም ቆሞ አላህን የሚያመልክበት፣ ለአላህ የሚሰግድበት ስፍራ ስለሆነ ማለት ነው። ስለዚህ ሰላት የኢብራሂም ዓለይሂ ሰላም አንዱ አካል እንደነበረ ያሳየናል። ምን ማለት ነው? የመጀመሪያ ሻሃዳውን በተግባር፣ በቃላትም በተግባር አረጋግጧል። እንዲሁም ደግሞ ሁለተኛውን የእስልምና ማዕዘን የሆነው ሰላትን ሲሰግድ እንደነበረ፣ እንዲሁም በሰላት ህዝቦቹ ትውልዶቹ በአጠቃላይ ሰላትን የሚጠብቁ እንዲሆኑለት ለአላህም ሲማጸን ነበር። ሶስተኛው ዘካ ነው። ዘካን በተመለከተ ኢብራሂም ዓለይሂ ሰላም ለልጆቻቸው፣ ለትውልዶቻቸው፣ ለእስማኤል፣ ለኢስሐቅ፣ ለሌሎችም ዘካን እንዳስተማሩ የሚያሳይ ነገር አለ። ለምሳሌ ሱረቱል አንቢያ ላይ ብንመለከት በሱረቱል አንቢያ ምዕራፍ 21 ቁጥር 73 ላይ ወጀዐልናሁም አኢማ ይለናል አላህ፣ መሪዎች አድርገናቸዋል ብሎናል። የህዱነ ቢአምሪና፣ በትእዛዛችን የሚመሩ አይማዎች አድርገናቸዋል። ወአውሐይና ኢለይሂም፣ ወደ እነሱም መለኮታዊ መገለጥን አውርደናል። ስለ እነማን ነው የሚያወራን? ይሄ ስለ ኢብራሂም ዓለይሂ ሰላም ታሪክ ባለፈው ሱረቱል አንቢያን የተመለከትነው። ይህንን አያ ባለፈው ማብራርቸው ነበር። ወአውሐይና ኢለይሂም፣ ለኢብራሂም ዓለይሂ ሰላምና ለትውልዶቹ፣ ከሱ በኋላ ለመጡ ትውልዶችም አውርደንላቸዋል። ምን? ወአውሐይና ኢለይሂም ፊዕለል ኸይራት፣ መልካምን መስራት። We have inspired them to do good deeds. We have inspired them. ወአውሐይና ነው የሚለው። ስለዚህ ያ inspiration ምንድን ነው? ያ የሆነ መለኮታዊ መገለጥ የሚሰጣቸው ፊዕለል ኸይራት ነው። To do good deeds፣ መልካምን መስራት። እነዛ መልካም ስራዎች ምንድን ነው? ወኢቃመ ሰላቲ ወኢታኢ ዘካ፣ ሰላትን ማቋቋምና ዘካን መስጠት ነው ይላል። ስለዚህ እስማዒል ዓለይሂ ሰላም ለዛ ነው ቤተሰቦቹን በሰላትና በዘካ ያዝ ነበር ይላል። እስማዒል ዓለይሂ ሰላም የማን ልጅ ነው? እስማዒል ዓለይሂ ሰላም የመጀመሪያው የኢብራሂም ዓለይሂ ሰላም ልጁ ነው። የበኩር ልጁ፣ የመጀመሪያ ልጁ፣ ለእርድ የቀረበው ልጁ እስማዒል ዓለይሂ ሰላም ነው። እስማዒል ዓለይሂ ሰላም ለሌሎችም ለኢስሐቅም ለያዕቆብም የወረደ ወሕይ አለ። ምን የሚል? ፊዕለል ኸይራት፣ መልካምን የሚሰሩበት። ከመልካም ስራ መጀመሪያ የተጠቀሰው ወየቂሙ ሰላት መስገድ፣ ወአቂመ ሰላት፣ ሰላትን መስገዳቸው ነው። እንዲሁም ደግሞ ዘካን መስጠታቸው ነው። ስለዚህ ዘካን መስጠት፣ ሰላትን መስገድ የወረደላቸው መለኮታዊ መገለጥ ነው። ስለዚህ እስማዒል፣ ኢስሐቅ፣ ያዕቆብ ሌሎቹም ሰላትን የሚሰግዱ ነበር፣ ዘካን የሚሰጡ ነበር። ከማን ነው የተማሩት ከተባለ ከኢብራሂም ዓለይሂ ሰላም ስለወሰዱት ማለት ነው። ለዛ ነው ሱረቱ መርየም 1954 ላይ እስማዒል ዓለይሂ ሰላም ቤተሰቦቹን በሰላትና በዘካ ያዛቸው ነበር ይላል። ዘካን ከማን ከተማረ ቢባል ከአባቱ ከኢብራሂም ዓለይሂ ሰላም። ስለዚህ ዘካን ወደ ኢብራሂም ዓለይሂ ሰላም ይመለሳል። አራተኛ fasting ነው፣ ጾም። እንዴት ነው እባክህ ጾም ከኢብራሂም ዓለይሂ ሰላም ጋር የሚገናኘው ልትሉኝ ትችላላችሁ። አዎ፣ ጾም ከኢብራሂም ዓለይሂ ሰላም ጋር ነው ቀጥታ የሚገናኘው። ቀጥታ እኛ የምንጾመው በረመዳን ወር 30ውን ቀን የምንጾመው ጾም ቀጥታ ከኢብራሂም ዓለይሂ ሰላም ጋር ነው የሚገናኘው። እንዴት? በትዕግስት ተከታተሉኝ። يقول سبحانه وتعالى في سورة البقرة ምዕራፍ 2 ቁጥር 183 ላይ አላሁ ዐዘ ወጀል ስለ ጾም በተመለከተ يا أيها الذين آمنوا፣ እናንተ ያመናችሁ ባሮች ሆይ፣ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። በሌሎች ህዝቦች ላይ كتب باللغة العربية እዚህ ስፍራ ላይ የተፈለገበት ተወሰነ፣ ተደነገገ፣ ተጻፈባቸው። በእናንተ ላይ ህግና ስርዓት ሆነ። ምን? ጾም። كما كتب على الذين من قبلكم፣ ከእናንተ በስተፊት በነበሩ ህዝቦች ጾም እንደተደነገገው እንዲሁ። ዋናው ዓላማ ምንድን ነው? لعلكم تتقون, so that you may going to take precaution፣ ራሳችሁን ከአደጋ እንድትጠበቁ ነው፣ አላህን እንድትፈሩ ነው ብሎ አስተምሮናል። ስለዚህ አማኞች ከዚህ በፊት የነበሩ ትውልዶች ጾም ይጾሙ እንደነበረ ጾምን ይጾማሉ፣ ተጽፎባቸዋል። Okay ጥሩ። መቼ ነው የሚጾመው? የምንጾመው ሱረቱ በቀራ ምዕራፍ 2 ቁጥር 185 ላይ ተገልጾልናል። شهر رمضان الذي أنزل فيه القرآن፣ شهر رمضان የረመዳኑ ወር፣ شهر رمضان የረመዳን ወር ቁርአን የወረደበት ወር ነው ይላል። ጥሩ፣ ቁርአን የወረደበት ወር ነው። ስለዚህ ረመዳንን ለምንድን ነው የምንጾመው ከተባለ ረመዳንን የምንጾመው ቁርአን የወረደበት ቀን ስለሆነ፣ sorry፣ ቁርአን የወረደበት ወር ስለሆነ፣ ልክ ሱረቱል ለይል፣ ሱረቱል ቀድር ምዕራፍ 97 ቁጥር 1 ላይ إنا أنزلناه في ليلة القدر እንደሚለው ማለት ነው። إنا أنزلناه في ليلة القدر። ስለዚህ አንዲት ሌሊት አለች በረመዳን ውስጥ፣ በዛ ሌሊት ውስጥ ቁርአን ወርዷል። إنا أنزلناه በተውላጠ ስም ተጠቅሷል። هو የተባለው አልቁርአን ነው፣ ቁርአን ነው። ለምን ሱረቱ በቀራ ምዕራፍ 2 ቁጥር 185 ላይ شهر رمضان الذي أنزل فيه القرآن ስለሚል ማለት ነው። ቁርአን የወረደበት ወር ነው። ስለዚህ ረመዳን ቁርአን የወረደበት ወር በመሆኑ for commemoration፣ ለክብረ በዓል 30ውንም ቀን እንጾማለን፣ ወሩ ሙሉ እንጾማለን። ጥሩ፣ እኔ የምለው ቁርአን እኮ የኢብራሂም ዓለይሂ ሰላም የዱዓ ውጤት ነው። ቁርአን የኢብራሂም ዓለይሂ ሰላም የዱዓ ውጤት ነው። ነቢዩ ዓለይሂ ሰላቱ ወሰላም የኢብራሂም
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ዓለይሂ ሰላም የዱዓ ውጤት ናቸው። እንዴት? ሱረቱ በቀራ ምዕራፍ 2ን ተመልከቱ። በሱረቱ በቀራ ምዕራፍ 2 ቁጥር 129 ላይ remarkable፣ ሱብሓነላህ፣ እንዴት ረመዳን ከኢብራሂም ዓለይሂ ሰላም ጋር እንደሚሄድ ተመልከቱ። ربي ربنا፣ sorry፣ ጌታችን ሆይ፣ our master፣ ኢስማኤል ዓለይሂ ሰላም እና ኢብራሂም ዓለይሂ ሰላም ካባን ገንብተው ካጠናቀቁ በኋላ ዱዓ ሲያደርጉ ربنا, our master, وابعث فيهم رسولا منهم፣ ከራሳቸው ከሆኑ ህዝቦች መልእክተኛን አስነሳላቸው። ከአረቦች ማለት ነው። እንግዲህ ካባ ነው የገነቡት። ካባ የሚገኘው መካ ነው። ያንን ካባ ገንብተው ካጠናቀቁ በኋላ አባትና ልጅ ዱዓ አደረጉ። ربنا وابعث فيهم رسولا منهم። ኢንሻአላህ ሱብሓነሁ ወተዓላ ሱረቱ በቀራን በደንብ እንተነትነዋለን። የኢብራሂም ዓለይሂ ሰላምን ታሪክ ربنا وابعث فيهم رسولا የሚለው amazing የሆኑ ነገሮች አሉት። ወደፊት ኢንሻአላህ እንመጣበታለን። አሁን ግን በነጠላ ነው የምተረጉመው፣ እላይ ላዩን ብቻ ነው የምተረጉምላችሁ። ربنا وابعث فيهم رسولا منهم፣ ጌታችን ሆይ ከእነሱ መልእክተኛን አስነሳላቸው። እሺ፣ يتلو عليهم آياتك፣ የመጀመሪያ what this prophet is gonna do፣ የመጀመሪያ መልእክተኛ ማድረግ ያለበት يتلو عليهم آياتك, so that is going to recite your ayats, your verses፣ ያንተን መለኮታዊ መገለጥ ቃላቶችን፣ መለኮታዊ አስተምህሮቶችን፣ መጽሐፍን እንዲያነብላቸው። አሁን ልብ በሉ፣ ኢብራሂም ዓለይሂ ሰላም እና እስማኤል ዓለይሂ ሰላም ዱዓ ያደረጉት አንደኛ መልእክተኛ እንዲላክ ነው። ربنا وابعث فيهم رسولا منهم ነው የሚለው። መልእክተኛ እንዲላክ ፈልገዋሉ። አንድ። ሁለተኛ ይሄ የሚላከው መልእክተኛ quality ዎች አሉት፣ የሚተገብራቸው ተግባራቶች አሉት። ምንድነው ተግባራቶቹ? يتلو عليهم آياتك፣ ያንተን አናቅጾች ያነብላቸዋል። ሁለተኛ ويعلمهم الكتاب, he's going to teach them the laws፣ ህግና ስርዓትን ያስተምራቸዋል። ሁለት። ሶስተኛ والحكمة, wisdom፣ ጥበብን ያስተምራቸዋል። አራተኛ ويزكيهم፣ ያነጻቸዋል ይላል። አራት ነገሮችን ይተገብራል። يتلو عليهم آياتك፣ አንቀጾችን ያነብላቸዋል። ويعلمهم الكتاب፣ ህግና ስርዓትን ያስተምራቸዋል። والحكمة፣ ጥበብን ያስተምራቸዋል። ከዛስ ويزكيهم፣ እንዲሁም he's going to purify them፣ ከምንም አይነት ርካሽ ከሆኑ ነገሮች ያጸዳቸዋል። እንደዚህ አይነት መልእክተኛን ላክላቸው። إنك أنت العزيز الحكيم, you are the almighty and the all wise፣ አንተ ደግሞ አሸናፊና ጥበበኛ የሆንክ ጌታ ነህ። ጌታችን ሆይ ይህንን አድርግ ብሎ። ጥሩ፣ መልእክተኛ እንዲላክና ከመልእክተኛው ጋር መጽሐፍ እንዲወርድ ነው የጠየቁት። መልእክተኛው ዓለይሂ ሰላቱ ወሰላም በኢብራሂም ዓለይሂ ሰላም ልጅ በኩል ማለትም በእስማኤል ዓለይሂ ሰላም በኩል የመጡ ብቸኛ መልእክተኛ ናቸው። እስማኤል ዓለይሂ ሰላም ይኖር የነበረው መካ ነው። እስማኤል ዓለይሂ ሰላም ይኖር የነበረው ከአረቦች ጋር ነው። በአረብ ዝርያ የመጣ ብቸኛ መልእክተኛ ነብዩ ዓለይሂ ሰላቱ ወሰላም ናቸው። ስለሆነም ረበና ወበዓት ፊህም ረሱለ ሚንሁም የተባለው ከቁረይሽ ወገን፣ ከአረብ ወገን፣ ከራሳቸው መልእክተኛን አስነስቷላቸዋል ነብዩ ዓለይሂ ሰላቱ ወሰላም። ሁለተኛ መለኮታዊ መገለጥን ሰጥቷቸዋል። ይሄን ማድረጉን ምንድን ነው ማስረጃችን ነው? ምንድን ነው ማስረጃችን? ቁርአን ሱረቱ ጁምዓ ምዕራፍ 62 ቁጥር 2 ላይ ነው የሚመልሰው። ሱብሓነላህ፣ ልብ ብላችሁ አድምጡ። የኢብራሂምን ዓለይሂ ሰላምን ዱዓ አላህ መመለስ ብቻ ሳይሆን አላህ even improved and perfected the dua of ኢብራሂም ዓለይሂ ሰላም። አላህ ስብሓነሁ ወተዓላ የኢብራሂም ዓለይሂ ሰላምን ዱዓ መቀበል ብቻ ሳይሆን ዱዓቸውን አስተካክሎላቸዋል፣ አሻሽሎላቸዋል፣ perfect አድርጎላቸዋል። እንዴት? ሱረቱ ጁምዓ ምዕራፍ 62 ቁጥር 2 ላይ የቁል ስብሓነሁ ወተዓላ ሁወ ለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም፣ እርሱ ነው አላህ ከመሀይማኖቹ ማህበረሰብ መልእክተኛን ያስነሳ፣ የትሉ ዐለይሂም አያቲ፣ የጌታን መልእክት ያነብላቸዋል፣ ወዩዘኪህም፣ እንዲሁም ያጸዳቸዋል፣ ያነጻቸዋል ርካሽ ከሆኑ አስተሳሰቦችም ሆነ ስነ ምግባር። ወዩዘኪህም ወዩዐሊሙሁም ልኪታብ፣ ህግና ስርዓትን ያስተምራቸዋል፣ ወልሂክማ፣ ጥበብን ያስተምራቸዋል። መልእክተኛው ዓለይሂ ሰላቱ ወሰላምን እንዳስነሳ ነገረን። አራት quality ዎች፣ አራት የሆነ የስራ ተግባር እንዳላቸውም ገልጾልናል አላህ ሱብሓነሁ ወተዓላ። ኢብራሂም ዓለይሂ ሰላም የጠየቁት የነበረው ዱዓ በትክክል ተመልሷል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የኢብራሂም ዓለይሂ ሰላም የዱዓ ውጤት ናቸው። ለዛ ነው የቁሉ ነቢይ ሰለላሁ ዐለይሂ ወሰለም አና ዳዕወቱ አቢ ኢብራሂም፣ እኔ የአባቴ የኢብራሂም ዓለይሂ ሰላም የዱዓ ውጤት ነኝ ይላል። ቁርአን የኢብራሂም የዱዓ ውጤት ነው። ነቢዩ ዓለይሂ ሰላቱ ወሰላም የኢብራሂም የዱዓ ውጤት ናቸው። ሱብሃነላህ፣ የዱዓውን powerful ነት ነው የሚያሳየን። የኢብራሂምን ዓለይሂ ሰላም መቃም ኢንደላህ ያላቸውን ነው የሚያሳየን። ዛሬ እኔ እናንተ የምንነጋገረው ቁርአን፣ ህይወታችንን ልንሰጥለት የተዘጋጀ ነው ቁርአን፣ ህይወታችንን በሁዳ የሞላው ቁርአን የማገኘ ነው በኢብራሂም ዓለይሂ ሰላም የዱዓ ውጤት አማካኝነት ነው። ፊዳከ ወአቢ ወኡሚ ያ ረሱሉላህ የምንላቸው ነቢዩ ዓለይሂ ሰላቱ ወሰላምን ያገኘናቸው በኢብራሂም ዓለይሂ ሰላም ዱዓ አማካኝነት ነው። ለዛ ነው አላህ በቁርአን ውስጥ ማንንም ነቢይ አባታችሁ ነው አላለንም። ኢብራሂምን ዓለይሂ ሰላም ጋር ሲመጣ ግን ሻኪረን ሊአንዑሚሂ፣ ለተሰጠው ጸጋ በጣም አመስጋኝ የሆነውን ኢብራሂም ዓለይሂ ሰላምን ሲገልጻቸው ግን ሚለተ አቢኩም ኢብራሂም፣ የአባታችሁ የኢብራሂም ዓለይሂ ሰላም ጎዳና ይለዋል። ሱብሓነላህ፣ አባታችሁ ተብሎ ነው የጠራው። ማንም ነቢይ አባታችሁ ነው አልተባልንም ከኢብራሂም ዓለይሂ ሰላም በስተቀር። ሱብሓነላህ፣ ተመልከቱ። አላህ የኢብራሂም ዓለይሂ ሰላም ዱዓ መቀበል ብቻ ሳይሆን perfect አድርጎታል፣ አሻሽሎላቸዋልም ብያለሁ። ምን ማለት ነው? ኢብራሂም ዓለይሂ ሰላም የጠየቁትን አራት ጥያቄ ተመልከቱ። አንደኛ መልእክተኛ ይላክ ብለዋሉ። ከዛ አራት ነገሮችን አስቀምጠዋሉ። አንደኛ የትሉ ዐለይሂም አያቲክ፣ ያንተን አያቶች የሚያነብላቸው። ሁለተኛ ወዩዐሊሙሁሙል ኪታብ፣ ኪታብን የሚያስተምራቸው። ሶስተኛ ሂክማ፣ ጥበብን የሚያስተምራቸው። አራተኛ ወዩዘኪህም፣ የሚያጸዳቸው። አሁን ወዩዘኪህም የሚለው አራተኛ ነው። ወዩዘኪህም የሚለው ቃል አራተኛ ነው። አላህ ግን መልስ ሲሰጣቸው ግን ሱረቱ ጁምዓ ምዕራፍ 62 ቁጥር 2 ላይ ግን ወዩዘኪህምን ሁለተኛ መስመር ላይ ነው ያደረገው። ተመልከቱ። ሁወ ለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም የትሉ ዐለይሂም አያቲ፣ የትሉ ዐለይሂም አያቲ፣ እሺ፣ ወዩዘኪህም። ኢብራሂም ዓለይሂ ሰላም ወዩዘኪህምን አራተኛ ላይ ነበር ያስቀመጡት። አላህ ግን ወዩዘኪህምን ሁለተኛ ያመጣው። በቅድሚያ ኢብራሂም ዓለይሂ ሰላም ያጠገባቸው ያለው ልጅ እስማኤል ዓለይሂ ሰላም ነው። The purest guy፣ በጣም ቅዱስ የሆነ ልጅ ነው አጠገባቸው ያለው። ስለዚህ ልጅ ቅድስና ሊጨነቁ አይገባም። ስለዚህ ቅድስናን አራተኛ ያደረጉት፣ ወዩዘኪህምን አራተኛ ያደረጉት። ነገር ግን ከጊዜ ሂደት በኋላ የኢብራሂም ዓለይሂ ሰላም ትውልዶች በተለያየ ነገር ውስጥ ገብተው እንደሚቆሽሹ አላህ ያውቃል። አቂዳቸው እንደሚቆሽሽ፣ ስብዕናቸው እንደሚቆሽሽ። Jewish ኦች እኮ፣ አይሁዶች እኮ የኢብራሂም ዓለይሂ ሰላም ትውልድ ናቸው። የኢብራሂም ዓለይሂ ሰላም ትውልድ ናቸው። ግን አቂዳቸውም ሆነ ተግባራቸው ቆሽሿል። ስለዚህም የሚመጣው መልእክተኛ የመጀመሪያው የትሉ ዐለይሂም አያቲ፣ የጌታን አንቀጽ ያነብላቸዋል። ሁለተኛ ወዩዘኪህም፣ ኢብራሂም እኔ ነው የማውቀው። ሁለተኛ መሆን ያለበት ወዩዘኪህም ነው፣ ያጸዳቸዋል። አስተሳሰባቸውንም ስሜታቸውንም አቂዳቸውንም የሚያጸዳላቸው ነው። ወዩዘኪህም፣ ከዛስ ወዩዐሊሙሁሙል ኪታብ፣ ህግና ስርዓትን ያስተምሯቸዋል። ከዛስ ወልሂክማ፣ ጥበብን ያስተምራቸዋል። ስለዚህ ለምንድን ነው ረመዳን ከኢብራሂም ዓለይሂ ሰላም ጾሙ ጋር ይያዛል የምላችሁ? ምክንያቱም ያን የመሰለ ታላቅ ቁርአን፣ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን የተባለው ቁርአንን ያገኘ ነው በኢብራሂም ዓለይሂ ሰላም ዱዓ አማካኝነት። እንዴት ነው ታዲያ የረመዳን ጾም ከኢብራሂም ዓለይሂ ሰላም ጋር የማይገናኘው? ስለዚህ ጾማችንም ከኢብራሂም ዓለይሂ ሰላም ጋር ይገናኛል። የመጨረሻው ሐጅ ከኢብራሂም ዓለይሂ ሰላም ጋር የሚገናኝ ነው እላቸዋለሁ። ሐጅ ከኢብራሂም ዓለይሂ ሰላም ጋር ለመገናኘቱ በርካታ የሆኑ አሚን ሐጅ ከኢብራሂም ዓለይሂ ሰላም ጋር መገናኘቱን ያላወቀ ሙስሊም እኔ እንጃ ሙስሊምነቱም ራሱ አጠራጣሪ ነው የሚሆነው። የቁል ሱብሓነሁ ወተዓላ ሱረቱ በቀራ ምዕራፍ 2 ቁጥር 125 ላይ ወኢዝ ጀዐልና አልበይተ መሳበተን ሊናሲ ወአምና። ወኢዝ ጀዐልና አልበይት ቤቱን ባደረግነው ጊዜ፣ ማለትም ካዕባን ማለት ነው። ባደረግነው ጊዜ ወኢዝ ጀዐልና አልበይተ መሳበተን ሊናስ ለሰው ልጆች መታባ ባደረግነው ጊዜ። Beautiful word። መታባ ማለት هذه المكان بعد أنت ذهبت إلى أي مكان أنت تبغى ترجع إلى هذه المكان نحن نسمى باللغة العربية مثابة። አንድ ስፍራ ላይ ነበርክ። ከዛ በኋላ ከዛ ስፍራ ተነስተህ ሌላ ቦታ ሄደህ መመለስ የምትፈልግበት ወደዛ ቦታ እመለሳለሁ መመለስ እፈልጋለሁ የምትለው ቦታ መሳባ ይባላል። አላህ ካዕባን ስፍራ አላህ የመካን በይተል ሐረምን መሳባ ነው ብሎ ጠርቶታል። መሳባ ነው ማለት ሰው መካ ከመጣ በኋላ ሰው በይተል ሐረም ከመጣ በኋላ ጠዋፍ አድርገው ዑምራቸውን ጨርሰው ወደ ቤታቸው ሲመለሱ ድጋሚ ወደ ሐጅና ወደ ዑምራ መምጣት ይፈልጋሉ። አንዴ ከቀመሰውማ ይብስበታል ጭራሽ። መቼ ነው ወደ አላህ ቤት መመለስ? هذه መታባ መታባ ተብሎ ይጠራል። ስለዚህ ወኢዝ ጀዐልና البيت مثابة للناس for all people ለሰው ልጆች ሁሉ መታባ አድርገነዋል። መታባ ሌላኛው ትርጓሜው ሰዎች በጣም ተቸግረው አዝነው ድብር ውስጥ ገብተው የተለያየ ስሜት ውስጥ ገብተው ሲመለሱ መታባ የሆነው ቦታ ላይ ሲመለሱ ካዕባ ዘንዳ ሲመጡ refresh ይሆናሉ። እንደ አዲስ መንፈሳቸው ይታደሳል። ስለዚህ የተበሳጨ፣ የተናደደ፣ የተከፋ፣ ያዘነ ወደ ቤተል ሐረም ሲሄድ መታባ ሆና ትጠብቀዋለች። ቤተል ሐረም መታባ ነው። ለቀልቡ እርካታ፣ ለመንፈሱ ሐሴትና ደስታ መረጋጋትን ትሰጠዋለች። للناس وأمنا وأمنا እንዲሁም peaceful ሰላማዊ ሰላምን ፍጹም ሰላምና ሱብሃንአላህ። አንድ ሰው እኮ ቤተል ሐረም ሄዶ መካ አጠገብ ምንድን ነው ካባ አጠገብ እኮ ስትቆም ማንም ሰው ሁጥባ እየሰጠ አይሰጠህም። ማንም ሰው ሁጥባ እየሰጠ አይደለም። አንተና ያ building ነው፣ ያ ህንፃ ነው፣ ሌላ ነገር የለም። ወላኪን ማንባት ትጀምራለህ። ውስጥ ፍጹም የሆነ ደስታ ይሰማል። ማንም ሳይሰብክህ ማንም ሳይነግርህ ቦታው ስፍራ ላይ ብቻ በመገኘት ፍጹም የሆነ ሰላም፣ ደስታ፣ የመንፈስ እርካታና መረጋጋትን ታገኛለህ። قال سبحانه وتعالى وإذ جعلنا البيت مثابة للناس وأمنا واتخذوا من مقام إبراهيم مصلى አለ። ከዛስ وعهدنا إلى إبراهيم ወደ ኢብራሂም ዘንዳ ቃል ኪዳንን ያዘን፣ وإسماعيل እንዲሁም ወደ እስማዒልም أن طهرا بيتي للطائفين والعاكفين والركع السجود ለኢብራሂም ዓለይሂ ሰላም እና ለእስማዒል ዓለይሂ ሰላም ለሁለቱም ቃል ኪዳንን ከእነሱ ጋር ያዘን። ምን ብለን ነው ቃል ኪዳንን የያዝነው? أن طهرا بيتي purify my house የኔን ቤት አጽዳው አጽዱ ብዬ። ለእነማን ነው ቤቱ የሚጸዳው? للطائفين ጠዋፍ ለሚያደርጉ፣ والعاكفين እንደውም ኢቲካፍ ለሚያደርጉ። ሱብሓነላህ ተመልከቱ። ጠዋፍ ለሚያደርጉ፣ ኢቲካፍ ለሚያደርጉ፣ والركع السجود ሩኩ የሚያደርጉና ስጁድ የሚያደርጉ። ዛሬ እነዚህ አራቱ ነጥቦች ጠዋፍ፣ ሩኩዕ፣ ኢቲካፍ፣ ስጁድ are they parts of Islam today? They are fundamental parts of Islam. Fundamental parts of Islam ናቸው እነዚህ አራቱ ነገሮች። ሱብሓነላህ ይሄ በአጠቃላይ የኢብራሂም ዓለይሂ ሰላም ነው። وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود። ሱብሓነላህ ሁሉ ነገር እኮ የኢብራሂም ዓለይሂ ሰላም እኮ ነው። ሁሉ ነገር በቃ سبحانك يا رب፣ سبحانك يا رب። ኢብራሂም ዓለይሂ ሰላም እና ሐጅ እጅግ በጣም ትስስር እንዴት እንዳላቸው በሚቀጥለው ፕሮግራማችን ሱረቱል ሐጅ ላይ ስንገባ ሱረቱል ሐጅን ግዴታ መቃኘት ያስፈልገኛል። ለአሁን ሱረቱ በቀራ ምዕራፍ 2 ቁጥር 125 እና ያየነው። በሚቀጥለው ሱረቱ በቀራ ምዕራፍ 2 ቁጥር 127 እና ሱረቱል ሐጅ ላይ ሰፋ ያለ ነው። አሁን ማለቅ ስለማይችል ነው ግዴታ ማቆም ያለብኝ። ሱረቱል ሐጅ ላይ መሰረታዊ የሆኑ ስለ ሀጅ ማወቅ የሚገባን ነጥቦች አሉ። ሀጅ አስፈላጊነቱ፣ የኢብራሂም ዓለይሂ ሰላምን ታላቅነትን በሚቀጥለው ፕሮግራም ኢንሻአላህ እንመለከታለን። ከዛ በኋላ ሱረቱል ኢብራሂም ምንድን ነው ሱረቱል በቀራ ውስጥ ገብተን የኢብራሂምን ዓለይሂ ሰላምን ታሪክ አላህ በምን መልኩ እንደገለጸው በሰፊው እናያለን። በርካታ ጥበቦችን እንቀስማለን ብዬ ተስፋ አደርጋለሁኝ። አላህ ስብሓነሁ ወተዓላ የኢብራሂም ዓለይሂ ሰላምን መንገድ የሚከተሉ ምርጥ የአላህ ባሮች፣ የመልእክተኛው ዓለይሂ ሰላቱ ወሰላም ተከታዮች ሁላችንንም አላህ ያደርገን። ሀጅ ላይ ያሉ ሰዎች አላህ ስብሓነሁ ወተዓላ ዱዓቸውን፣ ሩኩዓቸውን፣ ስጁዳቸውን፣ ጠዋፋቸውን ሁሉ ይቀበላቸው። አላህ ስብሓነሁ ወተዓላ በየቤታቸው ሆኖ አላህን የሚያመልኩ፣ በየመስጂዱ ሆኖ አላህን የሚገዙ፣ ጾምን የሚጾሙ አላህ ሁላችሁን የሚቀበላችሁ፣ መልካም ስራችሁን ይውደድላችሁ እላለሁኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.